እሺ ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ያልን የዛሬውን ፕሮግራም
እንደዚህ እንጀምራለን።
ድንብሎ ጋር ከአሁን በኋላ አስገቡኝ፣ እናንተ ብቻ ነው እንደ ቪዲዮ የምትሰሩት እያለች ነው። የተከበሩ ፍርድ ቤት እዚህ ጋር ይገኛሉ። እስቲ አንዴ ከመቀመጫ ብድግ እንበል። እስቲ ብድግ እንበል።
እንዴት ነው? እንዴት ነው?
ብድግ።
እንዴት ነው? እንዴት ነው?
እንዴት ነዎት? የተከበሩ ፍርድ ቤት
አዲስ ነገር እንግዲህ ባለው weather ላይ ምንም አዲስ ነገር የለም። ውጪ ያው ቤት ውስጥ ነው ያለነው። ምንም አዲስ ነገር የለም አይደል? አዲስ ዜናም የለም፣ አዲስም ነገር የለም። ኢቫና የረበሸች ነው፣ አትረብሺ።
ልትረብሺ ነው እንዴ?
እና ምንም አዲስ ነገር የለም እኛ ጋር አሪፍ ነው። ቤት ውስጥ እንግዲህ ለምደነዋል። ቀይ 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 ሆነናል ሁላችንም ፍክት ብሎብናል።
የወጣሁት መች ነው? ከ3 ቀን ከ4 ቀን በፊት።
ከ3 ቀን ምናምን ከ4 ቀን በፊት።
ለማንኛውም ለዚህ ዩቲዩብ ቻናል አዲስ ለሆናችሁ ታች የምትገኘውን subscribe የምትለዋን button ይዛችሁ እስቲ አንዴ ሁለቴ ሶስቴ ማድረግ እንዳትረሱ። እንወዳችኋለን።
የዛሬው ፕሮግራማችን የሚሆነው ጥያቄ አውጥቻለሁ። ጥያቄው የሚሆነው ኪድ ምን ያህል ያቀኛል? ምን ያህል ታቀኛለህ? ምን ያህል ታቀኛለህ?
ነው እንዴ?
ብዙ ጥያቄዎች አውጥቼለታለሁ። እነሱን ጥያቄዎች መመለስ አለበት። እንግዲህ ያቀኛል አያቀኝም እሱ ነው የሚያውቀው። እንግዲህ እኔ አላውቅም። ስለዚህ በደንብ አስተውለህ መመለስ አለብህ ማለት ነው።
Okay።
Okay።
ካላወቁሽ ምንድን ነው የምናደርገው?
ካላወቅኝ ቅጣት አለው። በጣም አዝንብሃለሁ። አንደኛ በመጀመሪያ ደረጃ ትልቁ ቅጣቱና በደሉ እኔ አዝናለሁ። ሲቀጥል ደግሞ ቅጣት አለው። ቅጣቱ የሚሆነው ይሄ ሜካፔ ነው። በቃ ቆንጆ አድርጌ ሜካፕ እሰራዋለሁ።
ማለት አልገባኝም
እንደ ሌላው ጊዜ ሳይሆን ታስረን አይናችን እንደሰራነው ሳይሆን በቃ normally የኔን ችሎታ ሜካፕ እሰራለሁ ማለት ነው።
እኮ። መጨረሻ ላይ ስጨርስ ነው የምትሰሪኝ ወይስ እንዴት ነው?
መጨረሻ ላይ ከተሸነፍክ እሰራለሁ። ቅጣቱ ይሄ ነው። ከዛ ቆንጆ አድርጌ ፎቶ ለነሱ አሳያቸዋለሁ ማለት ነው። የሴት face ሰርቼክ ፎቶን ታዩታላችሁ ማለት ነው።
Okay፣ ያ ማለት ከመለስኩ ሰላም ነው።
ከመለሰ ምንም አይነት ችግር አይኖርም ማለት ነው። ግን አንድ መሳት የለብህም። ምክንያቱም በእርግጠኛነት የምትመልሳቸውን ጥያቄዎች ናቸው ያወጣሁልህ። ከዛ ይልቅ ደግሞ በጣም ይከፋኛል ካልመለስክ ማለት ነው። ስለዚህ ለእኔ ብለህ እንኳን በትክክል መመለስ አለበት።
ኢቫና ታግዥኛለሽ? ታግዥኛለሽ? እባክሽ ቢያንስ አንዳንድ ጥያቄ መልሽልኝ ስለምንሽ።
Okay እሺ፣ የመጀመሪያው ጥያቄ የሚሆነው የተወለድኩት፣ እየሰማኸኝ ነው? የተወለድኩት ወሩ ምን ላይ ነው? እያስተዋልክ አደራ እንዳታስገባኝ። ወሩ ብቻ ነው፣ ዓመተ ምህረት ሳይሆን ወር። ዓመተ ምህረቱማ ጭራሽ ላትገምተው ይችላል። I don't know፣ ግን ወሩ ቢያንስ at least ወር። ይሄን እኮ አብረን ባለፈው ልደቴን ራሱ ያከበሩ ነው ሰዎች ራሱ ልጆች ራሱ ሊያውቁት ይችላሉ። ይሄንን መቼም አልረሳም። አስተውል።
ወሩ ክረምት ኢትዮጵያ ነበርና
አላውቅም በቃ ምን hint
ቆይ ቆይ ክረምት፣ ቆይ ክረምት ኢትዮጵያ ከነበረ ከሰኔ በኋላ ማለት ሰኔ ወይኔ ጉዴ ፈላ።
እንት ይታዘቡሃል። አብረው ልደቴን ያከበሩት ሰዎች ራሱ የሚታዘቡት ይመስለኛል።
July አላውቅም አላውቅም። በጣም ይቅርታ ግን አላውቅም።
እንዴ ምን ማስተውል፣ ይሄን በጣም ቀላል ነው።
ወይኔ ውርደት፣ ወይኔ ይታዘቡኛል ራሱ እነሱ።
በጣም ቀላል ጥያቄ ነው እኮ የጠየኩህ
ኧረ እነሱ ራሱ ይታዘቡኛል። አንቺ ያምሻል እንዴ? ምን ነካሽ?
እኮ ፈልገህ አስታውስ አስተዋለህ። በጣም ከሰጠሁህ
አላውቀውም። በቃ በቃ October አንድ አይነት ከእኔ ጋር በእውነት አላውቀውም።
እንዴ በቃ ሰዓት አልቋል። ሰኔ።
ሰኔ ብያለሁ ቅድም እኮ፣ ሰኔ ኢትዮጵያ ልንሄድ ብያለሁ እኮ።
እንዴ ታዲያ አልመለስክልኝም። እስከ ድረስ ይሄ ግን መመለስ ነበረብህ።
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። አንቺ
Okay እሺ፣ አሁን ሌላ ጥያቄ ቶሎ ቶሎ፣ በጣም ብዙ ስለሆነ ቶሎ ቶሎ መልስ።
እሺ
ጡት ማስያዣ size ስንት ነው?
የምርሽን አሁን የምትጠይቂኝ?
እንዴ ይሄ አታውቅም?
በምን አውቃለሁ እኔ? ምንድን ነው እኔ እንደ ማለብስሽ
ኦ እንዴት የጡት ማስያዣ size አታውቅም?
ምንድን ነው? 3XL ምናምን አለ ወይስ በቁጥር ነው? 34 ነው ጫማ ነው?
Okay እሺ፣ እሱንም hint ልስጥክ በ spelling።
D C F
ኧረ በትክክል ትክክለኛው መልስ።
F F C እንደዛ ነው።
በቃ እሺ መልሰዋል።
ስንት C ነው?
C።
C A B C.
C B አሁን C ነው ማለት B ነበረ።
Large ትልቁ ስንት ነው?
እኔ C ነው። እኔ በ C በ spelling ነው የማውቀው። እኔ ረጅም ምናምን እኔ አላውቅም።
Z አለ Z።
እኔ ራሴ ነው የማውቀው።
Z ማ አባቴ።
Okay, እሺ፣ የምወደው color፣ የ color ምርጫ
የምትወጂው color ምርጫ፣ ወይኔ አላቃትም። አንቺ ታዲያ ለምንድን ነው ያገባሁሽ?
I don't know። ደሜን እያፈላው ነው ማለት ገና ከባድ ጥያቄዎች አሉ። አንተ ግን እየመለስክ ያለው በጣም ቀላሉን ምንም የመለስክ ያለው orange።
Orange።
እኔ orange ልብስ ኧረ ከነጭራሹ የለኝም። በስመ አብ orange፣ ይሄ orange ነው።
Pink።
አይ።
የምትወጂው እንዴ ሲጀመር Color፣ የምትወጂው color።
Color። እሺ፣ እኔ በብዛት ያሉኝ ልብሶች color ኦች ብዙ ጊዜ የምገዛቸው በጣም simple ነው። ይሄ በቃ።
ቆይ ቆይ ቆይ፣ አንዴ አንዴ አንዴ፣ ብዙ ጊዜ የምትገዣቸው ልብሶች፣ ቆይ አንዴ፣ ጥቁር።
Yeah.
ጥቁር።
አዎ, of course.
Okay.
ተመልሷል። ሁለት መልሳል እስካሁን። ትልቁ ሰውነቴ ላይ ትልቁ ጠባሳ የቱ ጋር ነው ያለው?
ጠባሳ?
በጣም ጎልቶ የሚታይ ጠባሳ ስል ትልቅ ነገር አይደለም፣ ግን ጎልቶ የሚታይ ሰውነቴ ላይ።
ሰውነት ላይ ጎልቶ የሚታየው ጠባሳ ይኸው እዚህ ጋር አ
አግኝቶታል። እዚህ ጋር ወድቄ ህፃን ሆኜ የገባብኝ የተሰነጠቅኩት ምናምን ነገር አለ። Bravo። ስማ አደም።
ሲጀመር አንተ ጠባሳ እኮ ነው ያለብሽ፣ ሌላ ምን አለ?
እኩል የምፈትን ነው። አንተ ደግሞ ለማሳሳት ነው። ምንም ጠባሳ የለብኝም። እሺ፣ እርጉዝ ሆኜ ብዙ ጊዜ የምመገበው ምግብ ምንድን ነበር?
እርጉዝ ሆነሽ ብዙ ጊዜ የምትመገቢው ምግብ የሆነ ሰዓት ቱና እንበላ ነበረ። ተከልክለሽ አቆምሽ። በጣም ቱና ትበይ ነበር። ትክክል ነኝ? ቱና ትበይ ነበር በጣም። ከዛ በኋላ ዶክተርሽ አቁሚ ተባልሽ። ከዛ በኋላ ቀጣዩን ወራት ደግሞ ድንች በአትክልት ትበይ ነበረ እ?
በቃ ድንች በአትክልት በጣም በላ ነበር።
እና ፓስታ በቃ ሶስቱን።
በጣም ብቻ ብዙ ነገር
መጀመሪያ ሰሞን ላይ ቱና በጣም ትበይ ነበረ። ቱና በፓስታ።
በፓስታ።
ቱና በፓስታ በመኮረኒ በጣም ትበላ ነበረ። ከዛ በኋላ ደግሞ ቱና ይቅርብሽ ስትባል ደግሞ ድንች በአትክልት እያደረገች ትበላ ነበረ። ከዛ በኋላ ደግሞ በቃ ሁለቱ በጣም ትበይ። Junk food አይመቻትም። ባለፈው ነገራችሁ ነበረ። ከነ KFC፣ McDonald's፣ Burger King ገና ስትቀምሰው ነው የሚያስታውቃት።
ሽታው ነው።
የሚገርማችሁ ነገር ትዝ ይልሻል? አንዴ ካልበላም ብዬ ወሰድኳት። በቃ በጣም አምሮኝ ደግሞ በጣም ነው junk food የምወደው። ያው ታውቁኛለህ፣ ያው እየወፈርኩ ነው። ወላ እንድትመክሩኝ እፈልጋለሁ። በጣም ከእናንተ experience እፈልጋለሁ። በጣም ነው የምወደው junk food እና አንዴ ካልሄድን አልኳት፣ ሄድን። አልፈልግም አስታውካለሁ አለችኝ። አረ ግድ የለሽም ትበያለሽ አልኳት። ሄድን፣ አዘዝን። እሷ chicken አዘዘች፣ እኔ ደግሞ beef አዘዝኩ። ገና እንደበላችሁ ያስታወቀችው አታምኑኝም።
የለም እንደ እሱ ቪዲዮ አለ እኮ መሰለኝ ስልካችን ላይ ነበር መሰለኝ እሱ ቪዲዮ።
የቱ? አለ አለ እንዴ?
የሆነ ቪዲዮ አለ መሰለኝ።
ብቻ ቪዲዮ አለ፣ ፈልጌ ካገኘሁትማ አሳያችኋለሁ። እንዴ እሰማሻለሁ እንዴ? ከና አስታወቀችው ማለት ነው። ግን አሁን ግን በጣም ነው የምትበላው። ከወለደች በኋላ ባለፈው shopping ወጥተን በጣም ነው የምትበላው። በቃ በጣም ነው የሚመቻት።
የሚገርም ነው ግን አይገርምህም? ግን መብላቴ ማለት ነው።
ምን?
ገና ሲሸተኝ ነበር የሚያስጠላኝ። አሁን ደግሞ በጣም በቃ ይገርማል።
አሁን በጣም እንትን ትያለሽ እና መልሻለሁ።
አዎ መልሳለሁ።
ጥሩ። እስካሁን ስንት መለስኩ ማለት ነው? የጡት ማስያዣ መልሻለሁ፣ ልብስሽን መልሻለሁ፣ ይሄን መልሻለሁ። ሁለት ስቻለሁ። ሜካፕ ማሰሪኝም እንዲህ no way አይደለ ፍቅር?
የቤት ስሜ ማን ነው?
ሊሊ አ ሊሊ ነው የቤት ስሟ።
እንዲህ ፍጥነት
ዘሽ
ቤት ፈጠንክ ምነው አወቃት።
እንዴ
እሺ Okay, እሺ። ከአንተ መቼ ነው ፍቅር የያዘኝ? ከአንተ መቼ ነው ፍቅር የያዘኝ?
ምን ወሩ ነው?
አዎ ያወክበት ማለት በቃ እንደዚህ በደንብ ያወክበት አንተ ፍቅር እንደያዘኝ ያወክበት ሊሆን ይችላል። ያወክብኝ አንተ።
ያወኩብሽ text መጀመሪያ አድራጊው እኔ ነኝ። ከዛ በኋላ ያወኩት ካርድ ስትልክልኝ ተበላሽ ተበላሽ። ካርድ የለውም ስልኬ ስላት ኢትዮጵያ ነው ቆይቷል። ካርድ የለውም ስልኬ ስላት የ100 ብር ካርድ ላከችልኝ።
ማታ ነው እኮ ሌሊት።
የዛኔ እቺ ልጅ በቃ በፎንቃ ጠብ ብላለች ምናምን ብዬ በቃ አልገባም ራሴ ማለት ነው። ነው አይደል?
ከዛ ግን አወራ እንደ እዛ ሰዓት ሌሊት አወራን ስልክ?
እንዴት? አዎ አወራን። እንዴት ነበረ?
እኔ ምን ጉዳይ የት ነበር?
እኔ እንደ አጋጣሚ ከ family ጋር ወደ መቀሌ ሄጄ ነበረ። ከዛ ከሷ ጋር text ያደረኩበት ሰዓት ማታ ስለነበረ ስልኬ ደግሞ ቻርጅ አልነበረውም። ለአካባቢው ደግሞ አዲስ ስለነበርኩ
No babe፣ የዛ እንትን አይደለም።
ነው።
የዛን ቀንማ ራሱ ተገዝተህ መጣክ።
ከዛ አለቀ ድጋሚ
ከዛ ለምን አዋሳ እንትን አዋሳ ሄደህ ነው
ሐዋሳ አላውቅም ብቻ አላውቅም ብቻ ግን ካርድ ልካልኝ ነው።
ብቻ የሆነ ነገር
ካርድ ወዲያ ወዲያ 100 ብር አላከችልኝ።
አይቀመጥም። በጣም ይዞር ነበረ።
የ5 ብር ምናምን ሰው አይልክም።
መጨረሻ ጊዜ በጣም ያስፈለከኝ መች ቀን ነው?
ለመጨረሻ ጊዜ በጣም ያስፈለግኩሽ አሁን ነው አለ። ለመጨረሻ ጊዜ ኤቫ ስትወለድ አይታችኋል።
ለመጨረሻ ጊዜ በቃ
እሱን ቪዲዮ በጣም በጣም በቃ ተሰቃይታ ነበር። በቃ የዛን ቀን ነው የሚሆነው አይደል?
በጣም yeah, of course መልሰዋል። እየመለስክ ነው።
ለመጨረሻ ጊዜ ማለት ሌላ ምንም የለም። በቃ የዛኔ ነው በጣም ያለቀሽው የተማረርሽ ልበል። በቃ በጣም አዝና የነበረው ተስፋ ቆርጦ የነበረው በቃ ኤቫን ስትወልድ ነው።
Stop, 好，stop, stop, baby, come here, stop.
Stop stop
好，
ግዴታ ነው። ለልቧ ነው ለልቧ ነው።
好，这 是皮肤干巴，这是皮肤干巴。
እሺ ለልቧ ነው። በምጥ ስለወለደች በጣም ተሰቃይታ ነበርና የዛን ቀን ነው ስንደዋወል ያስፈለኩሽ።
በጣም
ጥሩ ሜካፕ አልሰራም አባቴ ዛሬ ሙሉ ቃ ወይኔ ተኛች፣
ትተኛ በቃ አልገርማችሁ በማለት ማለት እነሱ እያያት ነው የተኛችው።
ወይኔ ተኛች። አላየናትም እኮ ስንተኛ።
እናንተ ይሄን እያያችኋት ነው፣ እኛ እያወራን እናንተ እያያችኋት ነው። እኛ አላየናትም፣ አሁን ነው ያየናት ማለት ነው።
ወይኔ አታምንም፣ አታምንም እናታችሁ።
በቃ ትኝት። እንደዚህ ሰው የሚጫወት ምናምን ካለ ትተኛለች። በጣም ነቅታ ከሆነ ደግሞ ከእናንተ በላይ ድምፅ አውጥታ ነው የምትጮኸው። እንድታዋሯት ስለምትፈልግ በጣም ትጮኻለች። አሁን ግን በቃ ደክማት ነበር ተኛች።
ወይኔ ስታሳዝን።
የኔ ልጅ እሰይ እንኳን ተኝልኝ።
አንዴ የሚለበስ ላምጣላት።
ለምን
አንጀቴን እኮ ነው የምበላው፣ አንጀቴን
ምን አይነት ምልክት ሳሳይክ ነው የምታቆመው? የሆነ የምታደርጋቸው ነገሮች በምልክት ሳሳይክ የምታቆመው ምን አይነት action ሳሳይክ ነው የምታቆመው?
ማለት ነው። ምንድን ነው የማቆመው?
ምንም አይነት ነገር በቃ እንድታቆም፣ ያንን እያደረክ ያለው ነገር እንድታቆም
ስትገላምጪ
ምልክት ሳሳይክ
መገላመጥ፣ በጣም መገላመጥ ትወዳለች። የማትፈልጉትን ነገር ስታደርግ ወይ ትገላምጣችኋለች ወይ ታኮርፊያለሽ፣ በጣም ታኮርፊያለሽ ነው።
እንደዛ ነገር። አዎ በቃ ብቻ ምልክት በፊቴ ታነበኛለህ። የሆነ ፊቴ ላይ የሚነበብ ነገር አሳያለሁ።
በቃ እንደዛ ነው። የሆነ አነባታለሁ ገና አንድ ሰዓት እንደደበራት በጣም እንደከፋት በጣም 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 ደግሞ እንደከፋት ታውቁታላችሁ። እና አይደል?
ልክ ነው፣ መልሰዋል።
Okay።
ይሄ መልሰዋል፣ ይሄ መልሰዋል። የአጭር እቅዶቼ እና የረጅም እቅዶቼ ምንድን ናቸው?
የአጭር እቅዶችሽ ማለት የአጭር
ማለቴ አሁን ላይ ላቀድኳቸው እና በጣም ረጅም ደግሞ እቅዶች አሉኝ አይደለም?
ለአሁኑ እቅድሽ ባለን በተሰማራንበት የስራ ዘርፍ ላይ ስኬታማ መሆን ነው የሚሆነው መጀመሪያ ዘርፍሽ። ረጅሙ ደግሞ ስኬታማ ከሆንም በኋላ ያቀድናቸው ነገሮች አሉ። ትንሽ ለጊዜ ትቆያቻቸው፣ ለጊዜ ይቆያችሁ። ያቀድናቸው ብዙ ነገሮች አሉ። እሱን አውቃለሁ፣ ግን መናገር የለብኝም። እና የአጭሩ የሚሆነው አሁን ባለንበት በስራ መስክ ስኬታማ ሆነን እሱን
እስኪ በጆሮዬ ንገረኝ ግን ተሳስቶም ሊሆን ስለሚችል እኔ ቅር ይለኛል። እስኪ
ውሰጅ ውሰጅ አውቄዋለሁ። የሚገርም እቅድ ነው ያለን። በቃ ማለቴ በጣም በፕላን ነው እየተመራን ያለ ነው። አሁን መጀመሪያ እኔ graduate ማድረግ አለብኝ። ከተመረቅኩ በኋላ ደግሞ ማስተርስ መማር ፈልጋለሁ። ማስተርስ ከተማርኩ በኋላ PhD ፈልጋለሁ። እና በዛ እነዛን አብሮ እያስኬድን እንዴት መኖር እንደምንችል እቅድ አውጥተናል። እሱን ደግሞ ከእናንተ ጋር ምናየው ይሆናል።
ከ babe ነው አምልክ ስጠራክ፣ ከ babe ውጪ በማን ስም ነው የምጠራክ? ከ babe ውጪ በማን ስም ነው የምጠራክ?
ምን?
Babe ነው አምልክ።
እሺ
እነሱ የሚያውቁት babe ስለሆነ እንደው babe አትበይው በፈረንጅኛ አትጥሪኝ ሴት ይሉኛል ብዙዎች። እንደው ከ babe ውጪ እኔ የምጠራክ አንዳንዴ ማለት ነው በምንድን ነው?
Ghost
Ghost።
Ghost አ
Ghost ማን ነው ንገራቸው
ፓወር ላይ the main character የሚጫወተው በአጭሩ ፓወር ና ፓወር ላይ።
እኮ ፊልሙን ንገራቸው። ፓወር ያላያችሁት እዩት እና ያው Ghost ብዬ ነው የምጠራው። ቀጣይ ጥያቄ፣ KFC ስሄድ ቤት አልጅቷል። KFC ስሄድ በጣም አዝዤ የምጠቀመው ምግብ ምንድን ነው? ይሄ በጣም simple ነው።
Chicken፣ የ chicken leg ወይንም የ chicken burger። Okay፣ እንደ እየመለስኩ እኮ ነው።
ቢሆንም ግን ያልመለስከው ጥያቄ አለ።
ያልመለስኩት ቢኖርም ሁለተኛ መለስኩት አይደል?
ቆይ እሱ በኋላ እናወራበታለን። ጥያቄ ልጨርስ።
እሺ።
9ኛ ወር ላይ ሆኜ እርጉዝ ሆኜ ስንት ኪሎ ነበርኩ?
በ normal 50።
ለምን ኑሮ በቃ ዘጠኝ ምን በ normal ማለት የእኔ ኪሎ እስቲ normal ኪሎዬንና እርጉዝ ሆኜ የመጨረሻው 9ኛ ወር ላይ ገብቼ ስንት ኪሎ ነበር?
Normal ኪሎሽ 51 52። ስንት?
እኔ አልነግርም፣ መጨረሻ እናገራለሁኝ። ግን ኪሎ እንዴት ነበር?
እሺ፣ እርጉዝ ሆነሽ 56 54።
ኪሎ 9ኛ ወር ላይ ገብቼ ዘጠነኛ።
አዎ። 56። አላውቅም አላውቅም
እሺ እኔ ኪሎ ስንት ነው?
አላውቅም አላውቅም።
አሁን ኪሎ ስንት ነው? ምንም ገምታ ቢያንስ እንዴ ልትደርስበት ትችላለህ።
በምን አውቃለሁ?
እንዴት መገመት ያቅታል?
50።
Okay እሺ እርጉዝ ሆኜ ስትለኝ ታዲያ
እርጉዝ ሆነሽ ቢያንስ በጣም ስለምትበይ አንድ 8 ኪሎ ብትጨምሪ ብዬ አስቤ ነው።
58 ስወልድ ማለት ነው 9 ወሬ ገብቶ ማለት ነው።
58 57። አዎ። የኢቫም ክብደት አለ፣ የአንቺም በጣም ስለምትበይም ፕሮቲኑም ስለምትወስጂ ያ ስላወፈረሽ ድንገት 58 ልትሆኚ ትችያለሽ።
ኢቫን እርጉዝ ከመሆኔ በፊት ያለው ነው አንዱ የጠየኩክ። ኢቫን እርጉዝ ከመሆኔ በፊት ያለሁት 48 ኪሎ ነኝ እኔ 48 ነኝ።
48 ነሽ እንዴ?
በጣም ስጨምር 49 በቃ። ከዛ ባለፈው ደግሞ እርጉዝ ሆኜ ደግሞ 66 7 እንደዛ ሆኜ ነው የወለድኩት። ይሄ እንዴት ማወቅ ይቅታል? እንዴ ስንቴ እኮ ነው እንደውም በር ላይ ካስታወስክ በጣም ዝም ብዬ ነበረ። በር ላይ ስላለ ሆስፒታል አይተኝ ከሆነ መዘን ነበረ አይደለም።
ታዲያ ምንድን ነው?
ምን ይሄ መልሰው። Okay እሺ፣ ደግሞ አንድ መጀመሪያ የተዋወቅን ጊዜ ያደረኩት ልብስ ምንድን ነው? Color ኡ ምን አይነት ልብስ ነው ያደረኩት? Color ኡ ምንድን ነው?
ጂንስ በቲሸርት።
ምን አይነት
ጂንስ ጥብቅ ያለ ጂንስ ነው ያደረግሽው። ጂንስ ሆኖ ሙሉ ጂንስ ሰማያዊ ሰማያዊ ጂንስ ነው።
እኮ ምን አይነት color አይደለም፣ አይደለም።
ኦ፣ ያ ጠቆር ያለው ጠቆር ያለው ጂንስ።
Okay እሺ፣ በምን አይነት ቲሸርት?
እሱን አላውቀውም እንዴ፣ ቲሸርቱን አላውቀውም።
እንዴ ማስታወስ ማስታወስ ምንድን ነበር ያልከኝ?
አውቀዋለሁ። አሁን አለ።
እንደው መጀመሪያ ጊዜ አየኝ
ምን ነበር ያልኩሽ?
አስታውሰው ምንድን ነው ያልከኝ? እንዲህ ከርቀት ነበር ያየኝ ገና ስመጣ።
ምን ነበር? አላውቅም።
ብቻ እሺ፣ ምንድን ነው ከላይ ያደረኩት?
በቃ
አትንካት።
ቲሸርትና ጥቁር ሱሪ።
ጥቁር ሱሪ ልክ ነህ፣ ግን ከላይ ምን አይነት ቲሸርት ነው ያደረኩት?
አላውቅም እሱን።
ስለዚህ ግማሽ ያገኘው ይሄንም አልመለስክም። ነጭ ቲሸርት ነበር ያደረኩት። አስታውስ?
አፌ ላይ ግን ነበር ነጭ ዝም ብዬ ልባት ያልኩ ነበረ።
ነጭ ቲሸርት አድርጌ ከዛ ጥቁር ከስር ቲሸርት አድርጌ Skechers ጫማዬን አድርጌ silver ምናምን ነው የመጣሁት። የተገናኘ ነው።
ትዝ አይለኝም እኔ።
የፓንቴ size ምንድን ነው? ምንድን ነው? ምን ችግር አለው? Size እስቲ ማርያም በል
አላውቅም። እኔ የፓንትሽን size ተቀምጬ እንትን ልበል ልሸምድድ ልሸምድድ።
እንዴ አንተ አትገዛም እንዴ? ኧረ ተው፣ እንዴት ገዝተህ እስከ ዛሬ አታውቅም እራሱ ይሉሃል። እውነት እነሱ ራሳቸው
ኧረ ፈጣሪ ሆይ፣ እኔ አላውቅም አላውቅም።
የምር ነው
ፓንት ደግሞ የእናንተ size ደግሞ ምን አይነት ነው ደግሞ?
እንዴ? ምን አይነት ነው ማለት
አላውቅልሽም። እኔ ተይ አላውቅም፣ ተይኝ፣ እኔ አላውቅም።
አለበት ወይ?
3XL ምናምን ወይስ small too small ምናምን very small very small ምናምን?
Small እሺ፣ small large ምናምን አለው። አይ እኔ ለምን እነግርሃለሁ? እየነገርኩህ ነው። እንደዛማ ከሆነ
Small ነው በቃ አንቺ የሚሆነው እሱ በጣም ቀጭን ስለሆንሽ small።
small ነው። እንግዲህ ጥያቄዎቼ በዚህ ተጠናቀዋል።
ግራ ያጋባል።
ምን ነው ግራ የሚያጋባ?
ጡት ማስያዣችሁ ABCD ምናምን። ቆይ እስከ Z አለ?
አላውቅም።
አላውቅም።
የእናቶች እንጂ ትላልቅ ነው።
የእናት ሳይሆን ጡታቸው ትልቅ በሆነ ቁጥር like ጡታቸው ተለቅ ያሉ ሰዎች አይተህ አታውቅም? እንደዛ ከሆነ size ኡ ይጨምራል። ግን አላውቅም ምን አይነት size እንደሆነ፣ ከዚህ እንዲኖር አይኑር አላውቅም። የእኔ ግን C እና B ነው ብዙ ጊዜ የምጠቀመው። አሁን C ነው እየተጠቀምኩ ያለሁት።
C ነው ማለት ትልቅ ጡት ያለሽ ማለት ነው።
አሁን C ነው እየተጠቀምኩ ያለሁት። በፊት ግን B ነበር የምጠቀመው።
ጥሩ መረጃ ነው።
ስለዚህ ይለያያል ማለት ነው size ኡ። ያው አሁን ትንሽ ተለቅ አለ ማለት ነው።
እንደዛ ከሆነ ስንት ሰዓት ኩማ ነው
ስለዚህ አራት ነው ምናምን ስተሃል።
ታዲያ የምንቀጠለው?
ስለዚህ አራት ከሳት አታውቅኝም ማለት እኮ ነው።
ስንት መለስኩ? አሁን compare ማድረግ ያለብሽ እኮ ስንት ሰዓት።
ኧረ እባክህ ከመለስከው ጋርማ compare አላደርግም። እንደዛ ካደረግኩኝማ የማይሆን ነገር ነው። ሲጀምር ሁሉንም አንድ ጥያቄ እንኳን መሰጠት የለብህም ነበረ። አሁን አንተ እኔን ብትጠይቀኝ ሙሉ ነው የማውቀው። ከፈለክ ሌላ ቀን መጠየቅ ትችላለህ።
የፓንቲ size ምንድን ነው?
ምን?
አዎ።
What?
አየሽ?
የ boxer ነው አውቃለሁ። Medium ነው።
No, large ነው ማድረግ ነው።
Large.
ካፊ።
No, okay ነው አልፈትንህ እኮ ነው። አንተ ምን አስቸኩል ይዘጣትልም እንዴ?
እኔ አራቱ ልፈትንሽ ብዬ ነው።
No, ቸኮልክ።
ልፈትንሽ ብዬ ነው። ልፈትንሽ ብዬ ነው። ቸኩዬ አይደለም። ልፈትንሽ ብዬ ነው። አራቱ አልቀጣም ማለት ነው።
Large ነው የምታደርገው። ትቀጣለህ እንጂ።
የምርሽን ነው?
እውነት መሳት የለብህም። እኔ መጀመሪያ ተናግሬያለሁ። ምንም ጥያቄ መሳት የለበትም። ምክንያቱም ልታገኝ ይገባል። ሲጀመር ከፍተኛ ራሱ በቃ እንዴት ቆንጅዬ ሴት ቆንጅዬ፣ ከዛ እንደዚህ አብረን ፎቶ ተነስተን ማን እንደሚያምር ከዚችኛዋ ሴትና ከኔ ማን እንደሚያምር ትለያላችሁ ማለት ነው።
እሺ አሁን ምን ነው የምትቀብኝ?
ቆንጆ አድርጌ ነው የምሰራው ዛሬ፣ ቆንጆ አድርጌ ነው የምሰራው። ሊፕስቲክ የፈለከው ምርጫ አለ። ትፈልግ Revlon አለልክ፣ ምንድን ነው ይሄ ደግሞ Sephora አለልክ። ይሄ ደግሞ ምንድን ነው? ይሄ ደግሞ ጠፍቷል color ኡ ከመቆየቱ የተነሳ። MAC አለልክ። በዚህኛው MAC አለልክ። ብዙ አይነት ነው ያለው። በቃ ብዙ ብዙ።
አንቺ ደስ ይላል። ምንድን ነው?
እስቲ fresh ነው ከንፈር አንተ ሊፕስቲክ ምናምን virgin ነው አልነካውም። እኔ የተጠቀምኩትኝ አሁን ሊፕስቲክ ብቻ ነው። እቺ ሊፕስቲክ ብቻ ነው የተጠቀምኩትኝ። ስለዚህ አንድ አይነት ነው የተቀባ ነው። ስለዚህ እቺን ቆንጆ ፎቶ ተነስተን ፊት ለፊት ላይ በኋላ መጨረሻ ላይ እናደርግላችኋለን። ማን እንደሚያምርበት ትናገራላችሁ ማለት ነው። ይሄ ይመስል ነበረ። እኔ በጣም አዝኛለሁ ስላላወቀኝ። አንተ መጠየቅ ትችላለህ ከፈለክ ጥያቄ አውጥተህ መጠየቅ ትችላለህ። እናንተም እንድትጠያየቁ እንግዲህ እንነግራችኋለን። እንዳትጠርግ ቆይ ነው ፎቶ እንነሳለን፣ ለእነሱ እናሳያችኋለን። እና ተጠያየቁ። እንግዲህ በሌላ ቪዲዮ እስክንገናኝ ድረስ እንወዳችኋለን። Bye.
አይደለም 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 አይደል?
What?
አዎ አይደለም። መጀመሪያ ታስታኪያለሽ ልጅሽን፣ ከዛ በኋላ ቀናት ያለሽ። በቀጣይ ቪዲዮ እስክንገናኝ ድረስ ደና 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 ሰንብቱ ብለናል።
እስክንገናኝ ድረስ
እስቲ ቻው ቻው ብላለች ኤቫና።
ቻው ቻው።